ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። በዚህ የመረጃ ሰዓታችን በመተሐራና አካባቢዋ በታጣቂዎች ጥቃት መድረሱን ሰምተናል። ሌሎችም መረጃዎች ይኖሩናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጋብዛለን። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ በመተሐራና አካባቢዋ በታጣቂዎች ጥቃት መድረሱ ተሰምቷል። ትላንት መስከረም 22 2015 ከሰዓት በኋላ በመተሐራ አባድር ሁለተኛ ካምፕ ተብሎ በሚጠራ ቦታ በተፈጸመ የታጣቂዎች ጥቃት የ12 ሰዎች ሕይወት ማለፉን የአካባቢው ነዋሪዎች ነግረውኛል ብሎ አዲስ ዘይቤ ዘግቧል። በትላንትናው ዕለት ጥቃት የፈጸሙት ታጣቂዎች በቁጥር 20 እንደሚሆኑ የገለጹት ነዋሪዎች የተለያዩ መሳሪያዎችንም መታጠቃቸውን ገልጸዋል። በጥቃቱ ሕይወታቸው እንዳለፈ አዲስ ዘይቤ በጥቃቱ ሕይወታቸው እንዳለፈ የአካባቢው ሰዎች ካረጋገጡት 12 ሰዎች በተጨማሪ 8 ሰዎች ቀላልና ከባድ አደጋ ደርሶባቸው በመተሐራ ሆስፒታል የሕክምና እርዳታ እየተደረገላቸው ይገኛል ብለዋል። ከጥቃቱ የተረፉ የአካባቢው ነዋሪዎች ከአባደር ሁለተኛ ካምፕ በመሸሽ መኖሪያ ቦታቸውን ለቀው በመርቴ አንደኛ ደረጃ ትምህርት ቤት መጠለላቸውንም ተናግረዋል። ሕይወታቸው ያለፈ ሰዎች ዛሬ በከተማው በሚገኝ ቤተ ክርስቲያን ስርዓተ ቀብራቸው 9 ሰዓት ላይ መፈጸሙ ታውቋል። በመተሐራና ዙሪያ የፈንታሌ ወረዳ አካባቢዎች የሚደርስ ተደጋጋሚ ጥቃት ቁጥሩ እየጨመረ መጥቷል የሚሉት ነዋሪዎቹ ከጥቃቶቹ በፊት የስልክ፣ ኢንተርኔትና የመብራት አገልግሎቶችን በተደጋጋሚ እንደሚቋረጡ ተናግረዋል። ከመስከረም 16 እስከ 18 ድረስ ለተከታታይ 3 ቀናት የስልክና የኢንተርኔት ግንኙነት መቋረጡን ገልጸው መስከረም 19 ቀን አገልግሎቶቹ ቢመለሱም መስከረም 20 ቀን ከሰዓት በኋላ ሙሉ ለሙሉ የመብራት፣ የስልክና የኢንተርኔት አገልግሎት መቋረጡንም ገልጸዋል። ትላንት የተቋረጡ ግንኙነቶች ዛሬ ጠዋት 2 ሰዓት ገደማ ዳግም መመለሳቸውንም ነዋሪዎቹ ገልጸዋል። በኢትዮ ጅቡቲ የባቡር መስመር ላይ የተለያዩ ጥቃቶች መድረሳቸውንም የተናገሩት ተጓዦች አሪቦና በተባለ አካባቢ የተቃጠለ የነዳጅ ማመላለሻ ቦቲ መመልከታቸውንም ገልጸዋል። ወደ ሌሎች መረጃዎች እናልፋለን። በመፈንቅለ መንግስት ስልጣን የያዙት የቡርኪና ፋሶ መሪ በእርሳቸውም ላይ መፈንቅለ መንግስት ተደርጎባቸዋል። የቡርኪና ፋሶ የጦር መኮንኖች በብሔራዊ ቴሌቪዥን ላይ ቀርበው የሀገሪቱ ወታደራዊ መሪ ሌተናል ኮሎኔል ፖል ሄንሪ ዳምቢባ ከስልጣን መወገዳቸውን አስታውቀዋል። የቡድኑ መሪ ሻምበል ኢብራሂም ትራኦሬ እንደተናገሩት የወታደራዊ መሪው ሌተናል ኮሎኔል ዳምቢባ ከመሪነት የተወገዱት በሀገሪቱ የሚንቀሳቀሱትን አማጽያንን በአግባቡ መቆጣጠር አልቻሉም በሚል ነው። መኮንኑ ጨምረውም ላልተወሰነ ጊዜ ሁሉም የሀገሪቱ ድንበሮች ዝግ እንደሚሆኑና የትኛውም አይነት ፖለቲካዊ እንቅስቃሴ መከልከሉንም አሳውቀዋል። አሁን ከስልጣን መወገዳቸው የተገለጸው ዳምቢባ የሚመሩት ቡድን ባለፈው ዓመት ጥር ወር ላይ ነበር በህዝብ የተመረጠውን አስተዳደር በመፈንቅለ መንግስት ገልብጦ ወደ ስልጣን የመጣው። በወቅቱ ወታደራዊ ቡድኑ መንግስት የታጣቂዎቹን ጥቃት ለማስቆም አልቻለም በሚል ነበር መፈንቅለ መንግስት ማድረጉን ያሳወቀው። ትላንት አርብ ጠዋት ላይ በዋና ከተማዋ ዋጋዱጉ ውስጥ ከባድ ተኩስ ከተሰማ በኋላ ህዝቡ እንዲረጋጋ ሌተናል ኮሎኔል ዳምቢባ ጠይቀው ነበር። ትላንት ምሽት ላይ ከ20 በላይ የሚሆኑ አብዛኞቹ ፊታቸው የተሸፈኑ የታጠቁ ወታደሮች በብሔራዊ ቴሌቪዥን ላይ ቀርበው የቡድኑ መሪ ናቸው በተባሉት ትራኦሬ የተፈረመ መግለጫ አቅርበዋል። በቡርኪና ፋሶ የታጣቂዎች እንቅስቃሴ ከተጀመረ 7 ዓመት የሆነው ሲሆን በዚህም ሳቢያ በሺዎች የሚቆጠሩ ሰዎች ሲገደሉ 2 ሚሊዮን የሚገመቱ ሰዎች ደግሞ ከቤታቸው ለመፈናቀል ተገደዋል። ቡርኪና ፋሶ በፈረንጆቹ 1960 ነጻ ሀገር ከሆነች በኋላ እስካሁን ድረስ 8 የተሳኩ መፈንቅለ መንግስቶች ተካሂደውባታል። በመጨረሻም ዩክሬን ግዛቶቿ ወደ ሩሲያ መጠቃለላቸውን ተከትሎ በአስቸኳይ የኔቶ አባል ለመሆን ጠይቃለች። የሩሲያው ፕሬዝዳንት ቭላዲሚር ፑቲን አራት የዩክሬን ግዛቶች በሩሲያ ስር መጠቃለላቸውን ካወጁ በኋላ ዩክሬን በአስቸኳይ የኔቶ አባል ለመሆን ጥያቄ አቅርባለች። ሩሲያ ያካሄደችውን ወረራ ተከትሎ በቁጥጥሯ ስር ባስገባቻቸው አራት አካባቢዎች አጠያያቂ የሆነ ህዝበ ውሳኔ ከቀናት በፊት ተካሂዶ ነበር። ፑቲን ትላንት አርብ ሞስኮ ውስጥ በተካሄደ ስነ ስርዓት ላይ ሉሃንስክ፣ ዶኔስክ፣ ዛፓሪዚያና ኬርሶን የተባሉት የዩክሬን ግዛቶች የሩሲያ አካል መሆናቸውን አውጀዋል። ፕሬዚዳንቱ ባደረጉት ንግግር በአራቱ ግዛቶች ውስጥ የተካሄደው ህዝበ ውሳኔ ዜጎች ምርጫቸውን ያሳወቁበት መሆኑን ጠቅሰው ከዩክሬን የተወሰዱት ስፍራዎች ከዚህ በኋላ ለድርድር የማይቀርቡ የሩሲያ ግዛቶች ናቸው ሲሉ ተናግረዋል። ይህን ተከትሎ የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ ሀገራት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት አባል ለመሆን የሚያስፈልጋቸው ሂደት ሳይጠበቅ ሀገራቸው በአስቸኳይ አባል እንድትሆን ጥያቄ ማቅረባቸውን ገልጸዋል። ዜሌንስኪ ሀገራቸው የኔቶ አባል ለመሆን መመዘኛውን እንደምታሟላ በመጥቀስ ዩክሬን በአፋጣኝ የኔቶ አባል እንድትሆን ማመልከቻ በመፈረም ወሳኝ የሆነውን እርምጃ ወስደናል ብለዋል። ለሩሲያ ወረራ ምክንያት ከሆኑት ጉዳዮች መካከል ዋነኛው የሆነው ዩክሬን የምዕራባውያኑን ወታደራዊ ትብብር ማህበር የሆነውን ኔቶን የመቀላቀል ፍላጎት እንደነበር ይታወቃል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩ። እነዚህ ታክሲዎችን መተካት እንዲችሉ መፍቀዱን አስታውሰዋል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩ።
እነዛ ጉዳዮች ቤት